ሩሲያ ከስኖደን እስከ አሳድ የወንጀለኞቹ ገነት። እያንዳንዱ ሀገርና ሕዝብ ከሌላው ለየት የሚያደርገው የራሱ የሆነ ማንነት ወይም መንፈስ አለው። ሩሲያ ዛሬ ዓለም የሚያውቃት በእንቢተኝነቷ ነው። ሆኖም እምቢተኝነቷ ከምን እንደሚመነጭ ማወቅ የሀገሪቱን መንፈስ ለመረዳት ወሳኝ ነው። የሩሲያን እምቢተኝነት የራሷ ባለቅኔ ኒኮላይ ጎጎል ራሱ ይጠይቃል። ሩሲያ ግስጋሴሽ ወዴት ነው? እጠይቃታለሁ፣ ግን መልስ አትሰጠኝም ይላል። ቀጥሎ ጎጎል የሀገሩን አልበገር ባይነት በትሮይካ ወይም ሶስት ፈረሶች የሚጎትቱት የንጉሥ ሰረገላ ይመስላል። እናም እኚህ ፈረሶች ወይም ሩሲያ የዓለም ጥግ ድረስ ስትጋልብ የዓለም መንግስታት ግራ በመጋባት መንገድ እየከፈቱ እንደሚያሳልፏት ገልጾ ነበር። ይህ ዝነኛና የሩሲያውያንን ልብ ቀጥ የሚያደርግ እንደ ብሔራዊ መዝሙራቸው የሚቆጥሩት የደራሲው ራዕይ ነው። ደራሲው በጥያቄው ሩሲያ ለሀገር ወዳዱ ደራሲ አእምሮ ሚስጥር የሆነውን ጽናቷን የገለጸበትም እንደሆነ ይነገራል። ዛሬ የምዕራቡ ዓለም ዲሞክራሲና ዓለም አቀፋዊነት የሚሉ እሴቶችን ተልመው ምድርን ለመዘወር በሚንቀሳቀሱበት ዘመን ሩሲያ ከዚህ እሳቤ በተቃራኒ ቆማለች። የቆዳ ስፋቷ ከአውሮፓ አህጉር ጫፍ እስከ እስያ አህጉር ጫፍ የሚዘረጋው ከዓለማችን ግዙፏ ሀገር ሩሲያ በቅኝ ግዛት ዘመን በእንግሊዝ ኢምፓየር ፀሐይ አትጠልቅም የሚለውን አገላለጽ አሁን ላይ በማስናቅ ላይ ትገኛለች። ሆኖም ሩሲያ ተስፋፊ ነች የሚለውን አገላለጽ አትቀበለውም። ከዩክሬን እስከ እስያ ድንበር የተዘረጉት ሪፐብሊኮች የሩሲያን መንፈስ የሚጋሩ አንድ ህዝቦች እንደሆኑ ያምናሉ። በተቃራኒው የአሜሪካ መራሹን የምዕራቡ ዓለም ኢምፓየር ተስፋፊ፣ በባህር ላይ የበላይነት የተመሰረተ ስልጣኔ እንደሆነና ሩሲያ ደግሞ ከዚህ በተቃራኒ የብሳዊ ስልጣኔ አድርገው ይረዷታል። የምዕራቡ ዓለም የሞደርኒዝም መባቻ ላይ እግዜር ሞቷል በሚል ፍልስፍና አዲሱን ኢ ሃይማኖታዊ ዓለም መፍጠር ሲጀምሩ፣ ሩሲያ ግን ወደ ኋላ መቅረቱን መርጣለች። ዜጎቿ ከምዕራቡ ዓለም ሕይወት ርቀው ያራቁ የአውሮፓ የሳይንስ አብዮትና ዘመናዊ ፍልስፍናዎች ተጋሪ ብትሆንም ሩሲያ ዛሬም ላይ ጎረቤቶቿን ግራ የሚያጋባ አለፍ ሲልም የሚጎረብጥ አስተሳሰብን ታራምዳለች። እንደ ሌኒንና ስታሊን አይነት ከታሪክና ባህል ልማድ በሙሉ ከባድ ቁርሾ የነበራቸው ሰዎች ሩሲያን ለእድገቷ ማነቆ የሆነባት ሃይማኖት ነው ብለው ስርዓቱን አፍርሰው ሊገነቡ ሞክረዋል። ግን የዚህ አይነት እሳቤ ህዝባቸውን መንፈስ እርቃን የሚያስቀርና የሚከፋፍል እንደሆነ ገና በጊዜ ተረድተውታል። ሃይማኖትን ያፈረሱ መንግስትና መሪዎች በቦታው ቤተ እምነትና እግዚአብሔር ሊሆኑ ሲዳዳቸው የሩሲያ ታሪክ አስመልክቷል። ዜጎች በማህበረሰባዊነት መንፈስ ያለ ውዴታቸው ፍጋት ሲጠናባቸው ነገሩን እንደገና ዳግም ሲያጤኑት የዛሬዋ ሩሲያ ዳግም ተፈጥራለች። ሩሲያ ዛሬ ላይ የሶቪየት ሪፐብሊክ በመባል በምትታወቅበት ዘመን አንግባው በነበረው የኮሚኒዝም ወይም የማህበረሰባዊነት የፖለቲካ ርዕዮተ ዓለም አትታወቅም። ከዚያ ይልቅ የፖለቲካ ሀሳቢያቸው በአፈ ታሪክ ትንቢት የተቃኘ ሆኗል። ያውም የኦሪት ትንቢት። ሩሲያ በአርማጌዶን ማለትም የመጨረሻው የዓለም ፍጻሜ ዘመን በመጥፎ ኃይልና በጥሩ ኃይል መሃል በሚደረግ ፍልሚያ አሸናፊዋ ሆና የምትወጣ ሀገር እንደሆነች ታምናለች። መጥፎ ኃይል እንግዲህ አሜሪካ መራሹ የምዕራቡ ዓለም መሆኑ ነው። ፑቲን ኦርቶዶክስ ክርስትና፣ እስልምናና የአይሁድ ጥንታዊ ሃይማኖቶች ጎን ለጎን ለሚኖሩባት ሩሲያ ለባህላዊ እሴቶቿ ትልቅ ቦታ እንደሚሰጡ ይናገራሉ። ሩሲያ ከአሜሪካዊ የስለላ ቅሌት አራጋቢ ኤድዋርድ ስኖደን እስከ በሽር አልአሳድ በርካታ ወንጀለኞችን በሆዷ ሸሽጋ የማኖሯ ሚስጥርም ከእንቢተኝነቷ ጋር በቀጥታ የሚያያዝ ነው። ኤድዋርድ ስኖደን እንደ አውሮፓውያን አቆጣጠር በ2013 ከአሜሪካ የደህንነት ተቋም NSA ሚስጥራዊ መረጃዎችን በማውጣት ይፋ ያደረገ ሰው ነው። እነዚህ ሰነዶች የአሜሪካ መንግስት ኢንተርኔትንና የእያንዳንዱን ዜጋ ስልክ በመጥለፍ ዜጎችን እየሰለለ እንደሆነ የሚጠቁሙ ነበሩ። ስለዚህ ስኖደን ስልኮቻችንና ኮምፒውተሮቻችን ለስለላ ስራ እንደሚውሉ ለመጀመሪያ ጊዜ የነገረን ሰው ነበር። ስኖደን የአሜሪካ ወታደራዊ intelligence ማህበረሰብ አካል የነበረ ሰው በመሆኑ የስለላ ስራ ከሴራና ሸፍጥ ጋር የተያያዘ ጉዳይ እንደሆነ ጠፍቶት አልነበረም። ይልቁንስ ችግር የተፈጠረው የአሜሪካ መንግስት ህገ መንግስቱን ጥሶ የገዛ ዜጎቹን ገመና የሚሰልል እንደሆነ በመረዳቱ ነው። ይህን መረጃ ማጋለጥ ከባድ ቅጣት እንደሚያስከትልበት በማመን ወዲያውኑ ከአሜሪካ ወጥቶ ወደ ሆንግ ኮንግ ይጓዝና በዚያ ከሲአይኤ ተደብቆ ያገኛቸውን መረጃዎች ለተለያዩ ሚዲያዎች ማሰራጨት ይጀምራል። የአሜሪካ መንግስትን ስም በታሪክ ታይቶ በማይታወቅ ደረጃ ያጠለሸው ሰው ከባድ ቅጣት እንደሚጠብቀው ያውቅ ነበር። መሬት ልትውጠው ስትደርስ ብቸኛ ማምለጫው አድርጎ ያሰባት ቀድሞ ጠላት አድርጎ የቆጥራት የነበረችው ሩሲያ ብቻ እንደሆነች የተገለጠለት ብዙ ሳይቆይ ነበር። ከዚያ ጊዜ ጀምሮ አሜሪካ ወንጀለኛውን አሳልፋችሁ ስጡኝና ልቅጣው በማለት ፑቲንን የጠየቀች ቢሆንም ፑቲን ግን ለስኖደን ዜግነት እስከ መስጠት የደረሰ እርምጃ በመውሰድ ስኖደንን በከፍተኛ የከሃዲነት ወንጀል ወህኒ ከመውደቅ አድነውታል።
ፑቲን ራሳቸው የኬጂቢ ሰላይ የነበሩ ሰው በመሆናቸው የስኖደን የስለላ ድርጅቱን የማጋለጥ ድርጊት ያለ ጥርጥር የሚኮንኑት እንደሚሆን በአንድ ወቅት ተጠይቀው ስኖደን የሰራው ነገር ስህተት እንደሆነ አምነው ነበር። ከዚያ ይልቅ ስራውን ለቆ ቢወጣ ይሻለው እንደነበር ከተናገሩ በኋላ የአሜሪካ መንግስት ዜጎቹን ለመሰለል የሰራው ስራ ግን ይቅር ሊባል የማይችል በመሆኑ ሰውየው ማጋለጡ ህጋዊ መብቱ ነው ብለው ወግነውለታል። ዛሬም ድረስ ስኖደን ሀገሩን የካደ ሰው ነው ብሎ የሚያምኑ አሜሪካውያን እንዳሉ ሁሉ ግለሰቡ የሰራው ወንጀል ሳይሆን ወንጀለኛ የሆነውን መንግስት የማጋለጥ ስራ ነው በማለት ምህረት አግኝቶና ወደ ሀገሩ ተመልሶ በሰላም እንዲኖር የሚሟገቱለትም በዛው ልክ አሉ። ይህ ታሪክ በዴሞክራሲ ዓለም ቁንጮ ነኝ ለምትለውና ሩሲያን የአምባገነን መንግስት የሚመራት ኋላ ቀር አድርጋ ለምትቆጥረው አሜሪካ የሞራል ኪሳራ ያመጣባትና ግብዝነቷን ፍንትው አድርጎ ያሳየ ነበር። ለሩሲያ ደግሞ ለዓለም አቀፍ አደገኛ ወንጀለኞች የተስፋይቱ ምድር ሆና መታየት እንድትጀምር ያደረገ ነበር። ሌላ በሀገር ከሃዲነት የተወነጀለና ወደ ሩሲያ የሸሸው የዩክሬን የሩሲያ ደጋፊው የቀድሞ የዩክሬን ፕሬዝዳንት ቪክተር ያኑኮቪች ነው። በስታሊን ዘመን በመንግስት ስፖንሰርነት በዩክሬን ላይ የተቃጣ የረሃብ ቅጣት አንዱ ዩክሬኖች የቀድሞ እናት ሩሲያ ላይ እንዲያቄሙ ካደረጋቸው ምክንያቶች ዋነኛው ነው። በዚህ ረሃብ 5 ሚሊዮን ያህል ዩክሬናውያን ሞተዋል። ያኑኮቪች ታዲያ ታሪክን ዳግም ለመጻፍ በሄዱበት እርምጃ ሩሲያ ዩክሬንን ለማስራብ አሲራለች የሚለውን ትርክት ሊያስቆሙ ሲሞክሩ ነበር ከተቃዋሚዎቻቸው ከባድ ትችትን ማስተናገድ የጀመሩት። ከሀገር ከሃዲነት በተጨማሪ በጅምላ ጭፍጨፋና የገንዘብ ምዝበራ ክሶች ያኑኮቪችን ማፈላለግ የጀመረው የዩክሬን ፍርድ ቤት ሩሲያ ውስጥ የተሸሸጉትን ያኑኮቪች በእጁ ሊያስገባ እንደማይችል ግን የሚያውቀው ነገር ነው። ስለዚህ እስከዚህ ድረስ የስኖደንን ድርጊትም ከወንጀል ይልቅ የአንድ ደፋር እውነቱን ማፍረጥረጥ ላይ ያተኮረ አንድ ግለሰብ ታሪክ አድርገን መመልከት ብዙ የሚቸግር አይደለም። የያኑኮቪች ማኖ መንካትም ብዙ ዋለ የማያሰኝ ጉዳይ ነው። ታዲያ የበሽር አልአሳድን አይነት ታሪክስ በተመሳሳይ ሁኔታ መመልከት እንችላለን? ሩሲያ ምንም አይነት ፍርድ ከመስጠታችን በፊት ለሌላ አስተያየት ትጋብዘናለች። እዚህ ጋር መለስ ብለን የሙአመር ጋዳፊን ግድያ እናስታውስ። ከሩሲያ ጋር ወዳጅነት ከነበራቸው ኢራቅ፣ ሊባኖስ፣ ሶሪያ እና ሌሎች ሀገራት መሃል ሊቢያ አንዷ ነበረች። ታዲያ ጓደኛቸው ሙአመር ጋዳፊ እንደ ውሻ በአደባባይ ተቀጥቅጠው የመገደላቸው ነገር ለፑቲን ጸጸት የፈጠረ ጉዳይ ሳይሆን እንደማይቀር ይታመናል። ለዚህም ይመስላል ሙአመር ሳዳትም ተመሳሳይ ዕጣ ሳይደርስበት በፊት በ11ኛው ሰዓት በፍጥነት ሊያስመልጡት የቻሉት። ፑቲን ጋዳፊ በተገደለበት ወቅት ሊቢያ ላይ ጥቃት ያደረሰውን የኔቶ የአየር ድብደባ ወቅሰው ለሰውየው ግድያ ቀጥተኛ አስተዋጽኦ እንዳደረገ ያመኑትን የውጭ ጣልቃ ገብነትን ኮንነው ነበር። በንግግራቸው ያለምንም ፍርድ ጋዳፊ እንዲገደል የፈቀደው ማን ነው? ይህ ሰው ማንም ሆነ ማን ነፍሱን ለማጥፋት ስልጣን ያለው ማን ነው? ብለው ነበር። በዘመናዊ የዓለም ፖለቲካ በየትም የዓለም ክፍል የምዕራባውያኑን ስርዓት የተቃወመ መሪ አምባገነን የመሆን ስጋት አብሮት ይመጣል። እርግጥ ነው ጋዳፊና አሳድ መሰሎቹ በህዝባቸው ላይ ያደረሱት ግፍ በቀላሉ ሊታይ አይገባም። ሆኖም በጣም ብዙ ጊዜ ዓለም የእነዚህ አይነት መንግስታት ግፍ በይፋ መመልከት የሚጀምረው መንግስታቸው መፈራረስ ሲጀምር ብቻ ነው። አሁን እንኳን የሶሪያን መንግስት መውደቅ ተከትሎ በመካከለኛው ምስራቅ የሚገኙ እንደ የተባበሩት አረብ ኤሚሬትስና መሰል ዘውዳዊ አገዛዞች ስጋት ውስጥ ወድቀዋል። የእነዚህ መንግስታትስ አምባገነንነት የማይገለጠው ለምንድን ነው ብለን ስንጠይቅ የአሜሪካን ወገንተኝነት እናስታውሳለን። ይህም አሜሪካ ዴሞክራሲ ሳይሆን የሚያሳስባት ታማኝነት እንደሆነ ግልጽ ያደርግልናል። የመንግስታት የውድቀት ታሪክ ደጋግመን እንደተመለከትነው ተመሳሳይ ነው። ከቤተ ስልጣኖቻቸው ስርቻ የሚገኙ የፖለቲካ መቃብሮቻቸውንና የብልት ላይ ተንጠልጣይ ሃይላንዶችን መጣጥፍ እስኪያደምጡ ድረስ ህዝቦች ብዙ ጊዜ ለእውነቱ ባዳ ሆነው ነው የሚኖሩት። የሳዳት መንግስት በወደቀ ማግስትም የሶሪያ የፖለቲካ መቃብሮችን ለማሳየት በሶሪያ ስርቻዎች ውስጥ በማለዳ የተገኙት ሲኤንኤን እና ቢቢሲ የዓለምን ህዝብ እግዚኦ ለማሰኘት ቀዳሚዎች ሆነው ታይተዋል። እውነት ነው፣ ይህ የመንግስታትና ጨቋኝ ገዢዎች ግፍ እጅግ አጸያፊና ሊኮነን የሚገባው ነገር ነው። ሆኖም ይህንን የመንግስታት ውድቀት ከትልቁ የዓለም የፖለቲካ ፉክክር መድረክ ነጥሎ መመልከትም ሞኝነት ነው። የመካከለኛው ምስራቅ አገራትና በሌላኛው የዓለም መንግስታት የሚገኙ ሀገራት ተመሳሳይ ዕጣ እስኪደርሳቸው ድረስ ሶሪያ ለጊዜው የጦርነት ክፋት ምን ድረስ እንደሆነ መመልከቻችን ሆናለች። በዚህ የፖለቲካዊ ፉክክር ዓለም ውስጥ ታዲያ ሩሲያ አንድም መሸሸጊያ ገነት፣ ሁለትም ማኖ ላስነካቻቸው ሰዎች ተገንና አለፍ ሲል ደግሞ እጅግ በደም ለተጠመቁት ከህዝብ ፍርድ ማምለጫና የንስሐ ምድር ሆና እያገለገለች ትገኛለች። እውቁ ሩሲያዊ ደራሲ ዶስቶዬቭስኪ ወንጀልና ቅጣቱ በሚለው መጽሐፍ ውስጥ ፍትህ ያለችው በእያንዳንዳችን አእምሮ ውስጥ እንደሆነ ይነግረናል። በመጽሐፉ ውስጥ ራስኮልኒኮቭ የተባለ ዋና ገጸ ባህሪ የተማረና የተመራመረ ቢሆንም፣ ስለ ሞራል ሐሳቦች አብዝቶ የሚያሰላስል ቢሆንም፣ እንዳለመታደል ሆኖ የሰው ነፍስ በግፍ ሊያጠፋ ችሏል። ሆኖም ዶስቶዬቭስኪ ይህን ሰው ሞት አልፈረደበትም።
ከዛ ይልቅ በገዛ ጥፋቱ እየተጸጸተ ራሱን በራሱ እንዲቀጣው በማድረግ እኛም ያለ ውዴታችን ከገዳይ ጎን እንድንሆንና እንድናዝንለት ለማድረግ መርጧል። ይህን መጽሐፍ ብታነቡት ከፍተኛ የስነ ልቦና እውቀትን ታገኙበታላችሁ። ያለ ጥርጥር ከመጀመሪያው እስከ መጨረሻው ትዝናኑበታላችሁም ጭምር። ወደ ጉዳያችን ስንመለስ ይህን መጽሐፍ ልናነሳ የወደድንበት ምክንያት የሩሲያን ተፈጥሮና ስለምን ጨፍጫፊ አምባገነኖችንም ተቀብላ ልታስተናግድ እንደመረጠች መረዳትን ለመፍጠር ነው። ምክንያቱም የአንድ ሀገር ደራሲ የሕዝቡንና የሀገሩን መንፈስ የሚያንጸባርቅ መስታወት ስለሆነ ነው። አሳድ ከሶሪያውያን የገጀራ ፍርድ ቢያመልጥም ሩሲያ እንደ ራስኮልኒኮቭ ራሱን በራሱ የሚቀጣበት የማሰላሰያ ጊዜ አልነሳችውም። በዚች በሁለት ነገስታት የተከፋፈለች ዓለም ሩሲያ ወዳጆቿን እየሸሸገች ፍርድ የፈጣሪ ነው እያለች ትመስላለች።